እስኬ ለወንድሙ አግዞ አሸን ደበደበው። ወንድሙን ሲፈልግ ቆይቶ ወደ ቤት ሲመጣ እቤት ውስጥ አሸን ያገኘዋል። እናቱና ቲጂ ደግሞ በር ላይ ቁጭ ብለው ነበረ በብርድ። ከዛም እንዴ እናቴ ለምንድን ነው በር ላይ ቁጭ አልሽው በዚህ በብርድ ወደ ውስጥ አትገቢም እንዴ ብሎ ሲጠይቃት እሷም ደግሞ ልጇ እንዳልመጣና እንዴት አድርጋ እንደምትረጋጋ ልጇ ውጭ ላይ ሆኖ እሷ ቤት ውስጥ እንዴት ብላ እንደምትቀመጥ ለልጇ ለእስኬ ትነግረዋለች። እስኬ እኔም እኮ ስፈልገው ነበር የቆየሁትኝ እሱን ያውቃሉ ብዬ የማስባቸውን ሰዎች አንድ በአንድ ጠየቅኩኝ። ከተማ በሙሉ ዞር ያለሁ ግን ላገኘው አልቻልኩም። አሁን ቤት ውስጥ ማን ነው ያለው? አሉ እንዴ እነዛ ጉማሬዎች ይልና ወደ ቤት ይገባል። ቤት ከገባ በኋላ ሳሎን ላይ ሰላምና መቅደስ እንዲሁም ማሸን ያገኛቸዋል። ሰላም ለምንድን ነው ዝም ብለህ ቤትህ መሰለህ እንዴ በር ሳታንኳኳ የምትገባው ብላ ስትለው የወንድሜ ቤት እስከሆነ ድረስ ማንኳኳት አይጠበቅብኝም፣ እንደፈለገኝ መውጣት መግባት እችላለሁ የሚል መልስ ይመልስላታል። እኮ አንተ ማን ስለሆንክ ነው እንደዚህ የምትናገረኝ ብላ ስትል አሸም ይደረብና እንዴት እንዴት ነው የምትናገረው አንተ ይለዋል። እስኬም ሲጀመር አንተ ማን ስለሆንክ ነው ወንድሜ በሌለበት እቤት ገብተህ መቀመጥ ሳያንስህ ደሞ እኔ ልትናገረኝ የምትችለው እያለ ሲለው ምን አገባህ አንተ የሚል የሰላምን ድምፅ ይሰማል። እስኬም ወንድሜ በሌለበት አንቺ ጭራሽ ጎረምሳሽን እያስገባሽ ታስቀምጫለሽ አይደል እያለ አንድ ሁለት ሲባባሉ ነገሩ ይካረርና አሽም ወደ ስድብ ይገባል። ብድግ ብሎ እንዴት እንዴት ነው የምትናገረው አንተ ዲሃ ይለዋል አሼ። የዚህ ጊዜ እንግዲህ እስኬ እናደድና ግብ ግብ መደባደብ ይጀምራሉ። ሰላምም ኦኦ ትላለች፣ መቅደስም አጠገባቸው ነበረ። ግን ሁለቱም ሊገላግሏቸው አልቻሉም። በስተመጨረሻ ቲጂና ሀገሬ በር ላይ ቁጭ ብለው ስለነበረ ወደ ቤት ይገቡና ሁለቱንም ወደዛ ይገላግሏቸዋል። አሼም ቤት ውስጥ እየፎከረ ዘራፍ እያለ ነው። አልለቅህም፣ ቆይ አሳይሃለሁ እያለ ይላል። እናትየዋ አስኬን ወደ ውጭ ይዛ ወጥታ ለምንድን ነው የምትቸኩለው? አንተ ሁሌ መቸኮል ትወዳለህ። እስኪ አሁን እንኳ ተረጋጋ፣ አቤል የለም፣ ስለዚህ መጣላት አልነበረብህም ብላ ስትለው እሱም ደግሞ በወንድሜ ቤት አፉን እንደዚህ ሊከፍትብኝ አይችልም፣ ታያለሽ፣ ገና ምን አይቶ ወደፊት ምን እንደማደርገው እኔ ነኝ የማውቀው እያለ ይላል። እስኬም ሰላምም ለመቅደስ ከዚህ በኋላ አቤል ከኔ ጋር መቀጠል የለበትም፣ ቲጅም ብትሆን ከቤት አስወጣታለሁ። እናም እናቱንም ወንድሙንም ሶስቱንም በአንድ ነው ጠቅልሌ የማስወጣቸው ስትል መቅደስ ግን ይሄ ነገር ልክ እንዳልሆነ ማስወጣትም ካለባት ቲጅን ማስወጣት እንዳለባትና እናትየዋንና ወንድሙን ግን ትተዋቸው ትነግራታለች። ሰላም ግን በዚህ ነገር አልተስማማችም። መቅደስ አንቺ በዚህ ነገር አያገባሽም፣ አርፈሽ ተቀመጪ። እኔ ቤቱ በስሜ እስከሚዞር ድረስ ብቻ ነው የምጠብቀው፣ ከዛ በኋላ እኔ ነኝ የማውቀው እያለች ትላታለች። ቤቱን አንዴ በስሜ ካዞረልኝ ፌስታላቸውን አስይዤ ነው የማስወጣቸው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቪዲዮውን ስትጀምሩት like ማድረጋችሁን አትርሱ። ቤተሰብ እንግዲህ ባለማወቅ የሚለው ድራማ እንደቀጠለ ነው። አሁን ላይ ደግሞ ትንሽ ለየት የሚያደርገው ነገር አቤል ጠፍቷል፣ እቤት ውስጥ የለም። አሼ ነው እንግዲህ አዲሱ የሰላም ባል ወይም ፍቅረኛ ነው የሚባለው። እቤት ውስጥ ያለው አባወራ አባወራ እያጫወተው ያለው አሼ ሆኗል። አቤልን ከቤት ውስጥ እንግዲህ አብረውታል። የት እንደሄደም አሁን ድረስ አልተገኘም። እስኬም ደግሞ እየፈለገው ነበረ ግን ሊያገኘው አልቻለም። ወደ ቤትም ተመልሶ ለእናቱ ሲፈልገው እንደዋለና የሚያውቁትን ሰዎችም አይታችሁታል ወይ ብሎ ሲጠይቅ ማንም ሰው አየነው የሚለው ሰው እንዳላገኘ ሲነግራት ሀገሬ የበለጠ ጭንቀቷ ጨምሯል። ልጄ ምን ሆኖብኝ ይሆን? ሌቦች ተተናኩለውት እንዳይሆን በጣም እየፈራሁ ነው እያለይ በጣም እየተጨነቀች ነውና ቲጂም ደግሞ አይዞሽ ማሚዬ ይገኛል፣ ምንም አይሆንም። ምናልባችም ሰላም ሁል ጊዜ ስለምትጨቃጨቀው አረፍ ማለት ፈልጎም ሊሆን ይችላል፣ ስልኩንም ቢሆን ያጠፋው እንጂ ምንም አይሆንም እያለች እንዲትረጋጋ እያደረገቻት ነው። ሀገሬ ግን የኔ ልጅ አኩርፎም አያውቅም። ሲጀመር ኩርፊያም የሚያውቅ ሰው አይደለም። በጭራሽ ከሌሊቱ 5 ሰዓት ድረስ ሊያመሽ አይችልም። እንዴት እንደዚህ ሊሆን ይችላል እያለች ትላለች። እነሱም ያው እንዳትጨነቅ ብለው ምንም አይሆንም ምንም የሚሆነው ነገር የለም፣ ብቻ አንቺ ተረጋጊ እያሉ ይሏታል። እናም መቅደስ ሰላምን እኔ ምልሽ ሰላምዬ ግን አንቺ እንዴት አስበሽው ነው? ለልጅሽም እኮ አቤል አባቱ ቢሆንለት ይሻለው ነበር። አንቺ ለምንድን ነው ይህንን ውሳኔ ቶሎ ብለሽ የወሰንሽውና አሽን ወደ አንቺ ህይወት ልታመጪው የቻልሽው? እያለች ስትላት አቤል ሰላም እንደሚያሰቃያትና ሲፈልገውም ሊመታት እንደሚፈልግ እንዲሁም ደግሞ ከነ ልጇ ቤቱን ለቀሽ ውጭልኝ ብሎ ሊያበራት እንደነበረ ከዛ በኋላ ግን አሼ ነፃነትን እንደገደላት ሲነግራት ይህንን ነገር ነፃነትን እኮ ማን እንደገደላት ማወቅ አትፈልግም ወይ ብዬ ጠይቄው ስለ ነፃነት ሞት ሳነሳበት ወደ ቤት ገብተሽ እንነጋገር ብሎ መለሰኝ እንጂ እሱማ እኮ ከነ ልጄ ጎዳና ዳር ወጥቼ እንዲወርቅ አድርጎ የነበረ በእኔ ላይ ሄዶ ሲማግጥም ቢሆን ምንም እንዳልሰራ ሆኖ ሲያስመስል እስከ ዛሬ ኖሯል። ከዚህ በኋላ ግን እኔ በቅቶኛል። አሼ ለእኔ የሚጠቅመኝ ሰው መሆኑን ጠንቅቄ ያውቃለሁኝ። በዛ ላይ እንሰራለን፣ ለልጅም ደግሞ ጥሩ አባት ይሆነዋል አለች መቅደስ። ይህንን ያህል ተማምነሽበታል ማለት ነው? እምነት ማለት ላንቺ ምንድን ነው? አቤልስ ምንድን ነው የበደለሽ? አለቻት። ይኸውልሽ መቅደስ፣ አንቺን ብትሆኚ ቶሎ ብለሽ እንደዚህ በቀላሉ ተስፋ እንድትቆርጭ አልፈልግም። አሼ አምነዋለሁኝ፣ ምንም ነገር አያደርገኝም። ከዚህ በኋላ ደግሞ አቤል አንድ ጊዜ ቤቱን በእኔ ስም ካደረገልኝ ምንም ቢያደርግ ራሱ ቀጥታ ወደ እስር ቤት እንዲገባ ነው የማስደርገው እንጂ ምንም ነገር አያመጣም። በቃ አሁን ላይማ ወስኔ ነው ያለሁትኝ አለች መቅደስ። ግን ይሄ ነገር ትክክል እንዳልሆነና እኔ የቻልኩትን ያህል ነግሬሻለሁ። ከዚህ የበለጠውን ደግሞ አንቺ ራስሽ ታውቂያለሽ። ብቻ ግን ብታስቢበት ይሻላል እያለች ብትላትም አይ አሸን መርጫለሁ፣ በቃ አሼ አብሮኝ ይኖራል። ከዚህ በኋላ ስራችንን እንሰራለን። እንዲሁም ደግሞ ሱቅ አለው ቤትም አለው አሼ። በዛ ነገር ደግሞ ምንም የሚከፋይ ነገር የለም እያለች ነበር ለመቅደስ ስታወራት የነበረው። የሰው ወርቅ አያደምቅ ያሉት ቢጤ የራሷ ቤት መሰላት እንዲህ የአሼ ቤትና የአሼ ሱቅ ሰላም የራሷ አስመስላ ነው እያወራች ያለችው። እና እንግዲህ አሁን አቤል ወደ ቤት ሲመጣ ምን ልትመልስለት እንደምትችልና ምን እንደምትለው በዛ ላይ ደግሞ ቤት ውስጥ ሲመጣ ምን አይነት ችግር እንደሚፈጠር ያሳሰባት መቅደስ፣ እሺ ሰላምዬ ግን አቤል ወደ ቤት ሲመጣ ምን ብለሽ ልትመልሽለት ነው እያለ ብትላትም እሷ ግን ፍቅር ያሸንፋል፣ ፍቅር አሸንፏት ወደ አሼ ላይ ስለተጠመጠመች እኔ ከዚህ በኋላ ምንም የምጨነቅበት ነገር የለኝም፣ እሱም ቢሆን ምንም ነገር የሚያመጣው ነገር የለውም እያለ ትላለች። አሸ ደግሞ አቤል ማለት እኮ ምንም ማድረግ የማይችል ሰውና ልፍስፍስ ነው እያለ ይናገር ነበር። ሀገሬም ቲጅና እስኬን ዝም ብላችሁ ይመጣል ይመጣል አትበሉኝ፣ ወይም የማይሆን ከሆነ ፖሊስ ጣቢያ እንሂድና እናመልክት እያለች እየጠየቀቻቸው ነው። እስኬም ፖሊስ ጣቢያ መሄድ ራሱ ካለባቸው ከ24 ሰዓት በፊት ቢሄዱ እንደማያስተናግዷቸው የግድ 24 ሰዓት መሙላት እንዳለበት ለእናቱ ይነግራታል። ሀገሬም ወይኔ ልጄ እንደው ምን ሆነህብኝ ይሆን? ምን ውስጥ ገብተህ ይሆን? የት ይሆን ያለኸው? እያለች እያለቀሰች ነው። ከዛ ሶስቱም እዛው ቆመው እያለ አሸ መጣና አቤት የሰው በር ላይ ተቀምጣችሁ ምንድን ነው የምትጫጩት? የሚል ነገር ነበር የተናገራቸው። ከዛ እስኪ ማሸን ቆይ ግን አንተ ልጅ ወንድሜን አይተኸዋል እንዴ ብሎ ሲጠይቀው አሸ ግን የማይገባ መልስ ነው የመለሰለት። እንዴ እኔ አንተ ወንድም ጠባቂ ነኝ እንዴ አለው። እንግዲህ አቤልና አሼ ምን ያህል ጓደኛሞች እንደሆኑ ጠንቅቃችሁ ታውቃላችሁ። ግን ዛሬ ላይ አሼ ተገልብጦ የአቤል ጠላት ሆኖ ጭራሽ እቤቱ ድረስ ገብቶ ሰላምን አግብቶ ሊኖር ማሰቡ ራሱ አንዳንዴ አስመሳይ ጓደኛ ሲሏችሁ እንደዚህ ነው። ወዳጅ መስሎ ጠላት፣ ወዳጅ ጠላት ከሩቅ አይመጣም ይባላል ማለት ነው። እናም አሁን እንግዲህ አሼ ልክ እንደለዛ ነው የሆነው። ጠላት ከሩቅ አይመጣም፣ እውነትም ከሩቅ አይመጣም። ስለ አቤል ሕይወት በደንብ ጠንቅቆ አንድ በአንድ እያንዳንዷን ንግግር፣ እያንዳንዷን እርምጃ ከሰላም ጋር ያለውን ነገር ውስጡን ሁሉን ነገር ጠንቅቆ ስለሚያውቅ በደካማ ጎኑ ገብቶ ሰላም እናሱ አንድ ጋር ህይወት ሊቀጥሉ ማሰቡ ራሱ ይሄ አንድ ጥፋት ነው ማለት ነው። ከዛ በኋላ እስኪ ይህንን መልስ ሲመልስለት ከዛ እስኪ እናደድና እንዴ እና ታዲያ አንተ እዚህ ምን ልትሰራ መጥተህ ነው ብሎ ሲጠይቀው አሸም ልሳለም ልበልህ ይልና ቀጥታ ወደ ቤት ነበረ የገባው።
ይህንም ብሎ ወደ ውስጥ ሲገባ እስኪ እናደድና ተከትሎት ከኋላው ይገባል። ልክ ሲገባ እሱ ሶፋው ላይ ቁጭ ብሎ ነበረ፣ አሸ ማለት ነው። መቅደስም አለች፣ እንዲሁም ሰላም አለች። በሩን ብርግድ አድርጎ ሲገባ ሰላም ትደነግጥና ምን ሆነህ ነው አንተ? ስርዓት የሚባል ነገር አታውቅም እንዴ? ሂድ ውጣ አሁን ከዚህ አለችው። እስኪም በእናትህ ዝም ብለሽ አፍሽን አትክፈቺ፣ ማንም ሰው ሊያስወጣኝ አይችልም። ምን አገባሽና ነው የምወጣው ከወንድሜ ቤት? ኧረ እባክህ ትላለች ሰላም። አሼ የዚህን ጊዜ በማንም ቤት ማን ነው የሚያዘው? ቆይ አንተ ራስህን ማነኝ እያልክ ነው? እስኪም ለአሼ አንተ ራስህ ማነህ? ሲጀመር ወንድሜ በሌለበት ቤት ማን ነው ግባ ብሎ የፈቀደልህ? እያለ ሲለው ሰላምም ምን አገባህ አንተ የሚል መልስ ትመልሳለች ለእስኬ። ምክንያቱም አሼ ባሏ ሆኗል። ስለዚህ ሰላምም የማይመለከትህ ነገር ውስጥ አትግባ፣ አርፈህ መቀመጥ ከቻልክ ተቀመጥ ብላ ስትለው አሼ የዚህን ጊዜ ብድግ ይልና ኧረ የዲሃ ጥጋብ ይላል። እስኪም አንተ ማን ነው ዲሃ በማለት ግብ ግብ እንግዲህ እንደሚባለው ይሄ ድብድብ ይጀምራሉ ማለት ነው። እንግዲህ በቀጣይ ክፍል ቤተሰብ አቤል ወደ ቤቱ መጥቶ የተፈጠረውን ጉድ ዱብዳ የሆነውን ነገር ያየዋል ወይንስ አያይም የሚለው ደግሞ ቀጣይ ክፍል ላይ የምናየው ይሆናል። ከተመቻችሁ like፣ share፣ subscribe አድርጉ። በዚህ ልሰናበታችሁ bye።